ግዝያዊ ምምሕዳር ትግራይ በቲ ውዕሊ ፕሪቶርያ ስምምዕነት መሰረት ዝተዋህቦ ተልእኾ ውሱንን ግልፅን እዩ ነይሩ።
በትናንትናው ዕለት የትግራይ ክልል ከፍተኛ የሰራዊት አዛዦች በጌታቸው ረዳ የሚመራውን የክልሉን ጊዜያዊ አስተዳደር ፈርሶ እንደ አዲስ እንዲዋቀር ያወጡት መግለጫ በሌተናል ጀነራል ታደሰ ወረደ በሚመራው የትግራይ የጸጥታ ኃይል አመራሮች ዘንድ ተቃውሞ ገጥሞታል። በጊዜያዊ አስተዳደሩ ላይ ተቃውሞ አሰምተው እንዲፈርስ መግለጫ ያወጡት የትግራይ ሰራዊት የበላይ መኮንኖች በትናንትናው ዕለት የተለያዩ የክልሉ መገናኛ ብዙኃን በተገኙበት በሰጡት መግለጫ በክልሉ ፕሬዝዳንት ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር ፈርሶ እንደ አዲስ እንዲዋቀር ሲያሳስቡ፣ በደብረ ጽዮን የሚመራውን የህወሓት ቡድንን ደግሞ እውቅና እንሰጣለን ሲሉ ተደምጠዋል። በኮሎኔል ገብሬ ገብረ ጻዲቅ የተነበበው የከፍተኛ ሰራዊቱ መግለጫ በዶክተር ደብረ ጽዮን የሚመራው ህወሓት ምርጫ ቦርድ የከለከለውን ጉባኤ ባካሄደ ወቅት የህወሓት ምክትል ሊቀመንበር የሆኑት ጌታቸው ረዳ የሚመሩትን ጊዜያዊ አስተዳደር እንደ አዲስ እንዲዋቀር ውሳኔ ማሳለፉን አስታውሰዋል። ይህ አስተዳደሩ ፈርሶ እንደ አዲስ እንዲዋቀር የቀረበው ጥያቄ ሁለቱ ወገኖች ባለፈው ህዳር ወር ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት እንደ ጥያቄ ተነስቶ በክልሉ ምርጫ ተካሂዶ መደበኛ አስተዳደር እስኪቋቋም ድረስ ጊዜያዊ አስተዳደሩ በስራ ላይ እንደሚቆይ በጠቅላይ ሚኒስትሩ መገለጹ ይታወሳል። ይሁንና የቀድሞ መከላከያ ሰራዊት አባላት መኮንኖች የተሳተፉበት የአመራሮቹ መግለጫ የነ ደብረጽዮን ገብረ ሚካኤልን ጥያቄ እንደሚደግፍና ተመሳሳይ ውሳኔ መወሰኑን አስታውቀዋል። የአመራሮቹ መግለጫ በተሰማ በጥቂት ሰዓታት ልዩነት የትግራይ ጊዜያዊ አስተዳደር ጽህፈት ቤት ባወጣው የጽሁፍ መግለጫ በሰራዊት አዛዦቹ ስም የወጣው መግለጫ ጊዜያዊ አስተዳደሩ የማያውቀውና በማንኛውም መንገድ ህጋዊነትና የሞራል ተቀባይነት የሌለው ያልተገባ ተግባር ነው ሲል ገልጾታል። ሰራዊቱ ያወጣው መግለጫ የመፈንቅለ መንግስት አዋጅ ነው ሲል የገለጸው ጊዜያዊ አስተዳደሩ የጊዜያዊ አስተዳደር ካቢኔ በጉዳዩ ላይ ለመወያየት አስቸኳይ ስብሰባ መጥራቱንና ሁኔታውን በመገምገም ለህዝቡ ዝርዝር ማብራሪያ እንደሚሰጥ ባወጣው የጽሁፍ መግለጫ አትቷል። የጊዜያዊ አስተዳደሩን መግለጫ ተከትሎ በአመራሮቹ ስብሰባ ላይ የተሳተፉ የተለያየ አቋም እንዳላቸው የገለጹ ከፍተኛ የትግራይ ኃይል አመራሮች የሰራዊት አመራር በመሆን የፖለቲካ ፓርቲ የሚመስል ሰራዊት ለመገንባት የሚደረግ እንቅስቃሴ ውጤቱ ህዝብና ሀገርን የሚያጠፋ አካሄድ በመሆኑ እንዲቆም ጥሪ እናቀርባለን ብለዋል። የተለየ አቋም እንዳላቸው በመግለጫቸው ያሳወቁት ከፍተኛ አመራሮቹ አንድ የፖለቲካ ፓርቲና በዚህም በዚያም ያሉ ቡድኖችን የሚመለከት አጀንዳ ላይ መወያየት እንዲሁም አቋም መያዝ ከሰራዊቱ ተልዕኮ ውጪና ወታደራዊ ወንጀል በመሆኑ በጥብቅ እንቃወማለን ሲሉ አብራርተዋል። ስለሆነም ከሰራዊቱ ተልዕኮና የስራ ስምሪት ውጪ ጠላት ነው በሚል ፍረጃ የጊዜያዊ አስተዳደሩን ፕሬዝዳንት ለመቀየር የሚደረግ የፖለቲካ እንቅስቃሴ ተቋማዊ አሰራርን የሚጥስ በመሆኑ እንዲቆም በጥብቅ እንጠይቃለን ሲሉ አክለዋል። የክልሉ ምስራቃዊ፣ ደቡብ ምስራቃዊ፣ የደቡባዊ ዞን አፍላ ወረዳ እንዲሁም በራስ ተነሳሽነት መሰብሰባቸውን የገለጹ የመቀለ ከተማ ወጣቶች ባወጡት መግለጫ ወታደራዊ መኮንኖቹ ከተልዕኮና ከተሰጣቸው ህዝባዊና መንግስታዊ ስምሪት ባፈነገጠ መልኩ ወደ አንዱ ቡድን በማዳላት ያወጡት መግለጫ በአስቸኳይ እንዲያርሙት ሲሉ ጠይቀዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ምክትል ሊቀመንበር ጌታቸው ረዳ መካከል መከፋፈል ከተፈጠረ ጊዜያት መቆጠራቸው ይታወሳል። አመራሮቹ በተለያዩ ጊዜያትም በተለያዩ ጉዳዮች ላይ እርስ በርስ ሲካሰሱም ቆይተዋል። በፕሪቶሪያው ስምምነት የተመሰረተው የክልሉ ጊዜያዊ አስተዳደር በሚወስናቸው ውሳኔዎች ውስጥም በደብረ ጽዮን የሚመራው ህወሓት የራሱን ውሳኔዎች ሲወስን ቆይቷል። ይሁንና ይህ በሌተናል ጀነራል ታደሰ ወረደ በሚመራው የትግራይ ኃይልና በተቃራኒው ለደብረ ጽዮን ቡድን እውቅና ሰጥቶ በቆመው የጸጥታ ኃይል አመራሮች መካከል የተፈጠረ የሀሳብ ልዩነት ክልሉን ወደ ባሰ ውጥረት ውስጥ ከቶታል ተብሏል። ፕሬዚዳንት አቶ ጌታቸው ረዳ የትላንቱን መግለጫ በመቃወም ለቪኦኤ በሰጡት አጭር ቃል የትግራይ ሰራዊት የቡድኖች መጫወቻ እንዲሆን የሚደረግ ሙከራ ተቀባይነት የሌለው ስህተት ነው። ወታደራዊ መኮንኖቹ ፖለቲከኛ ፓርቲ መሆን ካሰኛቸው ወታደራዊ ኃላፊነታቸውን በመተው የፈለጉት ፓርቲ አባል መሆን ይችላሉ። ከዚህ ውጭ ያደረጉትን ስህተት ግን በአስቸኳይ እንደሚያርሙት ተስፋ አደርጋለሁ ብለዋል።